በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንደኛ ነገሥት ምዕራፍ 16። የእግዚአብሔርም ቃል ስለ ባኦስ እንዲህ ብሎ ወደ አናኒ ልጅ ወደ ኢዩ መጣ። እኔ ከመሬት አንስቼ በሕዝቤ በእስራኤል ላይ አለቃ አድርጌሃለሁ። አንተ ግን በከንቱ ጣዖታቸው ያስቆጡኝ ዘንድ ሕዝቤን እስራኤልን ባሳታቸው በኢዮርብዓም መንገድ ሄድህ። ስለዚህም እነሆ ባኦስንና ቤቱን ፈጽሜ አጠፋለሁ። ቤትህንም እንደ ናባጥ ልጅ እንደ ኢዮርብዓም ቤት አደርጋለሁ። ከባኦስም ወገን በከተማይቱ ውስጥ የሚሞተውን ውሾች ይበሉታል፣ በሜዳውም የሚሞተውን የሰማይ ወፎች ይበሉታል። የቀረውም የባኦስ ነገር የሠራውም ሁሉ ኃይሉም ሁሉ በእስራኤል የነገሥታት ታሪክ መጽሐፍ የተጻፈ ነው። ባኦስም ከአባቶቹ ጋር አንቀላፋ፣ በቴርሳም ነበረ። ልጁም ኤላ በአሳ በ26ኛው ዓመተ መንግሥት በፋንታው ነገሠ። በእጁም ሥራ ያስቆጣው ዘንድ እንደ ኢዮርብዓም ቤት በእግዚአብሔር ፊት ስላደረገው ክፋት ሁሉ እርሱንም ስለገደለው የእግዚአብሔር ቃል በባኦስና በቤቱ ላይ ወደ አናኒ ልጅ ወደ ነቢዩ ኢዩ መጣ። የባኦስም ልጅ ኤላ በእስራኤል ላይ በቴርሳ 2 ዓመት ነገሠ። የእኩሌቶቹ ፈረሶች አለቃ ዘምሪም አሽከሮቹን ሁሉ ሰብስቦ አመፀ። ኤላም በቴርሳ ነበረ። በቴርሳም በነበረው በመጋቢው በአሳ ቤት ይሰክር ነበር። በይሁዳም ንጉሥ በአሳ በ27ኛው ዓመት ዘምሪ ገብቶ ወጋና ገደለው፣ በፋንታውም ነገሠ። ከነገሰና በዙፋኑም ከተቀመጠ በኋላ የባኦስን ቤት ሁሉ አጠፋ፣ አንድ ወንድ እንኳ አላስቀረለትም። በነቢዩ በኢዩ አፍ በባኦስ ቤት ላይ እንደተናገረው እንደ እግዚአብሔር ቃል ባኦስና ልጁ ኤላ ስለሰሩት ኃጢአት ሁሉ በርኩሰታቸው የእስራኤልን አምላክ እግዚአብሔርን ያስቆጡት ዘንድ እስራኤልን ስላሳቱበት ኃጢአት ዘምሪ የባኦስን ቤት ሁሉ እንዲሁ አጠፋ። የቀረውም የኤላ ነገር ያደረገውም ሁሉ በእስራኤል ነገሥታት የታሪክ መጽሐፍ የተጻፈ ነው። በይሁዳም ንጉሥ በአሳ በ29ኛው ዓመት ዘምሪ በቴርሳ 7 ቀን ነገሠ። የእስራኤል ሰራዊት ግን በፍልስጤም ሀገር በገባቶን ሰፍረው ነበር። በሰፈር ያሉ ሕዝቡም ዘምሪ ከድቶ ዘምሪ ከድቶ ኤላን ገደለው፣ በፋንታውም ነገሠ ሲሉ ሰሙ። እስራኤልም ሁሉ በዚያ ቀን በሰፈሩ ውስጥ የሰራዊቱን አለቃ ዘንበሪን አነገሱ። ዘንበሪም ከእርሱም ጋር እስራኤል ሁሉ ከገባቶን ወጥተው ቴርሳን ከበቡ፣ በእርሷም ተቀመጡ። ዘምሪም ከተማይቱ እንደተያዘች ባየ ጊዜ ወደ ንጉሡ ቤት ግንብ ውስጥ ገባ። የንጉሡንም ቤት በራሱ ላይ በእሳት አቃጠለ፣ ሞተም። ስላደረገውም ኃጢአት እስራኤልንም ስላሳተበት ኃጢአት በእግዚአብሔር ፊት ክፉ አድርጓልና በናባጥ ልጅ በኢዮርብዓምም መንገድ ሄዷልና ሞተ። የቀረውም የዘምሪ ነገር ያደረገውም ዓመፅ በእስራኤል ነገሥታት የታሪክ መጽሐፍ የተጻፈ ነው። በዚያም ጊዜ የእስራኤል ሕዝብ በሁለት ተከፈለ። የሕዝቡም እኩሌታ የጎናትን ልጅ ታምኒን ያነግሡት ዘንድ ተከተሉት። እኩሌቶቹም ዘንበሪን ተከተሉ። ዘንበሪንም የተከተሉ ሕዝብ የጎናት ልጅ ታምኒን የተከተሉትን ሕዝብ ድል አደረጓቸው። ታምኒም ሞተ። ወንድሙም ኢዮራም በዚያው ዘመን ሞተ። ከታምኒ በኋላ ዘንበሪ ነገሠ። በይሁዳ ንጉሥ በአሳ በ31ኛው ዓመተ መንግሥት ዘንበሪ በእስራኤል ላይ 12 ዓመት ነገሠ። በቴርሳም 6 ዓመት ነገሠ። ዘንበሪም ከዚያች ተራራ ባለቤት ከሴሜር በ2 መክሊት ብር የሳምሮንን ተራራ ገዛ። በተራራውም ላይ ከተማ ሠራ። የሠራትንም ከተማ በተራራው ባለቤት በሳምር ስም ሰማርያ ብሎ ጠራት። ዘንበሪም በእግዚአብሔር ፊት ክፉ አደረገ። ከእርሱም አስቀድሞ ከነበሩት ይልቅ እጅግ ከፋ። በናባጥም ልጅ በኢዮርብዓም መንገድ ሁሉ በርኩስነታቸው የእስራኤልን አምላክ እግዚአብሔርን ያስቆጡት ዘንድ እስራኤልን ባሳተበት ኃጢአት ሄደ። የቀረውም ዘንበሪ ያደረገው ነገር የሠራውም ጭከና በእስራኤል ነገሥታት የታሪክ መጽሐፍ የተጻፈ ነው። ዘንበሪም ከአባቶቹ ጋር አንቀላፋ፣ በሰማርያም ቀበሩት። ልጁም አክዓብ በፋንታው ነገሠ። ዘንበሪም 11 ዓመት ሲሆነው የአሳ ልጅ ኢዮሳፍጥ ነገሠ። በነገሠም ጊዜ 35 ዓመት ሆኖት ነበረ። በኢየሩሳሌምም 25 ዓመት ነገሠ። እናቱም ጋዙባ የምትባል የሴላህ ልጅ ነበረች። በአባቱም በአሳ መንገድ ሄደ። በእግዚአብሔርም ፊት ጽድቅን ያደርግ ዘንድ ከእርሷ ፈቀቅ አላለም። በተራሮች የነበሩትንም አማልክት አላስወገደም። ሕዝቡም በተራሮቹ ይሰውላቸውና ያጥኑላቸው ነበረ። ኢዮሳፍጥም ከእስራኤል ንጉሥ ጋር የሠራው የተዋጋውና ያደረገው ኃይል ሁሉ እነሆ በይሁዳ ነገሥታት የታሪክ መጽሐፍ የተጻፈ ነው። በአባቱም በአሳ ዘመን የነበረውን ርኩሰት ሁሉ ከምድር አስወገደ። በኤዶምም ንጉሥ አልነበረም። ንጉሥ ኢዮሳፍጥም ወርቅና ብርን ሊያመጡለት ወደ አፌር ይልክ ዘንድ በተርሴስ መርከብ አሰራ። በጋሲዮን ጋቤር የነበረችው መርከብ ተሰብራለችና አልሄደችም። የእስራኤልም ንጉሥ አካዝያስ ኢዮሳፍጥን አገልጋዮችህንና አገልጋዮችን በመርከብ እንላክ አለው። ኢዮሳፍጥም እምቢ አለ። ኢዮሳፍጥም እንደ አባቶቹ አንቀላፋ፣ በዳዊትም ከተማ ከአባቶቹ ጋር ተቀበረ። በእርሱም ፋንታ ልጁ ኢዮራም ነገሠ። በይሁዳም ንጉሥ በኢዮሳፍጥ በሁለተኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሠ። አክዓብም ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ። በናባጥም ልጅ በኢዮርብዓም ኃጢአት መሄድ አልበቃውም። የሲዶናውያንንም ንጉሥ የኤትባሄልን ልጅ ኤልዛቤልን አገባ። ሄዶም በኣልን አመለከ፣ ሰገደለትም። በሰማርያም በሠራው በበኣል ቤት ውስጥ ለበኣል መሠዊያን ሠራ። አክዓብም የማምለኪያ ዐፀድን አሠራ። አክዓብም ሰውነቱ እንድትጠፋ ከእርሱ በፊት ከነበሩት ከእስራኤል ነገሥታት ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣውን ነገር አበዛ። በእርሱም ዘመን የቤቴል ሰው አኪያል ኢያሪኮን ሠራ። በነዌም ልጅ በኢያሱ ቃል እንደተነገረው እንደ እግዚአብሔር ቃል በበኩር ልጁ በአቢሮን መሠረቷን አደረገ። በታናሹ ልጁም በሴጉብ በሮቿን አቆመ። አንደኛ ነገሥት ምዕራፍ 17። በገለዓድ ቴስባን የነበረው ቴስብያዊው ነቢዩ ኤልያስ አክዓብን በፊቱ የቆምሁት የኃያላን አምላክ የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ዝናብም ጠልም አይወርድም አለው። የእግዚአብሔርም ቃል ወደ ኤልያስ እንዲህ ሲል መጣ። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፈፋ ውስጥ ተሸሸግ። ከፈፋው ትጠጣለህ፣ ቁራዎችም በዚያ ይመግቡ ዘንድ አዝዣለሁ። ሄደም እግዚአብሔርም እንዳዘዘው አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፈፋ ተቀመጠ። ቁራዎችም በየጠዋቱና በየማታው እንጀራና ሥጋ ያመጡለት ነበር፣ ከፈፋውም ይጠጣ ነበር። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ፈፋው ደረቀ። የእግዚአብሔርም ቃል ወደ ኤልያስ መጣ፣ እንዲህም አለው፦ ተነስተህ በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብህ ዘንድ አንዲት መበለት አዝዣለሁ። ተነስቶም ወደ ሰራፕታ ሄደ። ወደ ከተማይቱም በደረሰ ጊዜ አንዲት መበለት በዚያ እንጨት ትለቅም ነበር። ኤልያስም ጠርቶ የምጠጣው ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ አላት። ውሃም ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ እግረ መንገድሽን ቁራሽ እንጀራ በእጅሽ አምጪልኝ አላት። ሴትዮዋም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእልፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ጥቂት እንጨት እሰበስባለሁ፣ ሄጄም ለእኔና ለልጄ እጋግረዋለሁ፣ በልተነውም እንሞታለን አለችው። ኤልያስም አላት፣ በእግዚአብሔር እመኚ፣ አትፍሪ፣ ሄደሽም እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱም ከማሰሮ አይጎድልም። እርሷም ሄዳ እንዲሁ አደረገች። እርሷና እርሱ ልጆቿም በሉ። በአገልጋዩ በኤልያስም ቃል እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮ አልጎደለም። ከዚያም በኋላ የባለቤቲቱ የዚያች ሴት ልጅ ታመመ፣ ትንፋሹም እስኪታጣ ድረስ ደዌው እጅግ ከባድ ነበረ። እርሷም ኤልያስን የእግዚአብሔር ሰው ሆይ፣ እኔ ከአንተ ጋር ምን አለኝ? አንተስ ከእኔ ጋር ምን አለህ? ኃጢአቴንስ ታሳስብ ዘንድ ልጄንስ ትገድል ዘንድ ወደ እኔ መጥተሃልን? አለችው። ኤልያስም ልጅሽን ስጭኝ አላት። ከብብቷም ወስዶ ተቀምጦበት ወደ ነበረው ሰገነት አወጣው፣ በአልጋውም ላይ አስተኛው። ኤልያስም እኔ በቤቷ ያደርሁ የዚች መበለት ምስክሯ ጌታዬ ሆይ ልጇን በመግደልህ ክፉ አድርገህባታልና ወዮልኝ ብሎ ጮኸ። በብላቴናውም ላይ 3 ጊዜ እፍ አለበት። ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ እግዚአብሔርን ጠራው። እግዚአብሔርም የኤልያስን ቃል ሰማ፣ የሕፃኑም ነፍስ ተመለሰች፣ ዳነም። ኤልያስም ብላቴናውን ይዞ ከሰገነቱ ወደ ቤት አወረደው፣ ለእናቱም ሰጣት። እነሆ ተመልከች፣ ልጅሽ ድኗል አለ። ሴቲቱም ኤልያስን የእግዚአብሔር ሰው እንደሆንህ የእግዚአብሔርም ቃል በአፍህ እውነት እንደሆነ አሁን አወቅሁ አለችው። አንደኛ ነገሥት ምዕራፍ 18። ከብዙ ቀን በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናም እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም ለአክዓብ ይገለጥ ዘንድ ሄደ። በሰማርያም ራብ ጸንቶ ነበር። አክዓብም የቤቱን አዛዥ አብድዩን ጠራ። አብድዩም እግዚአብሔርን እጅግ ይፈራ ነበር። ኤልዛቤልም የእግዚአብሔርን ነቢያት ባስገደለች ጊዜ አብድዩ 100ውን ነቢያት ወስዶ 50 50ውን በዋሻ ውስጥ ሸሽጎ እንጀራና ውሃ ይመግባቸው ነበር። አክዓብም አብድዩን በሀገሩ መካከል ወደ ውሃ ምንጭ ሁሉና ወደ ፈፋ ሁሉ ና እንሂድ፣ እንስሶችም ሁሉ እንዳይጠፉ ፈረሶችንና በቅሎችንም የምናድንበት ሳር ምናልባት እናገኝ እንደሆነ አለው። በመንገድም ተለያይተው ሄዱ። አክዓብም ለብቻው በአንድ መንገድ፣ አብድዩም ለብቻው በሌላ መንገድ ሄዱ።
አብድዩም በመንገድ ብቻውን ሳለ እነሆ ኤልያስ ሊገናኘው ብቻውን መጣ። አብድዩም ሮጠና በግንባሩ ወድቆ ሰገደለት። ጌታዬ ሆይ ኤልያስ አንተ ነህን? አለው። ኤልያስም አዎን እኔ ነኝ፣ ሄደህ ለጌታህ እነሆ ኤልያስ በዚህ አለ በል አለው። አብድዩም አለ፣ እኔን አገልጋይህን እንዲገድለኝ በአክዓብ እጅ አሳልፈህ ትሰጠኝ ዘንድ ምን በደልሁ? አምላክህ ሕያው እግዚአብሔርን ጌታዬ ይፈልግ ዘንድ ያላከበት ሕዝብ ወይም መንግሥት የለም። ሁሉም በዚህ የለም ባሉ ጊዜ አንተን እንዳላገኙ መንግሥቱንና ሕዝቡን አምሏቸው ነበር። አሁንም እነሆ ሂድ ኤልያስ አለ ብለህ ለጌታህ ንገር ትለኛለህ። እኔም ከአንተ ጥቂት ራቅ ስል የእግዚአብሔር መንፈስ አንስቶ ወደማላውቀው ስፍራ ይወስድሃል። እኔም ገብቼ ለአክዓብ ስናገር ባያገኝህ ይገድለኛል። እኔም ባሪያህ ከትንሽነቴ ጀምሬ እግዚአብሔርን እፈራ ነበር። ኤልዛቤል የእግዚአብሔርን ነቢያት ባስገደለች ጊዜ 100ውን የእግዚአብሔር ነቢያት ወስጄ 50 50ውን በዋሻ ውስጥ ሸሽጌ እንጀራና ውሃ የመገብኋቸውን ይህን ያደረግኩትን ነገር በውኑ አንተ ጌታዬ አልሰማህምን? አሁንም ሄደህ ኤልያስ አለ ብለህ ለጌታህ ንገር ትላለህ፣ እርሱም ይገድለኛል። ኤልያስም በፊቱ የቆምሁት የሰራዊት ጌታ ሕያው እግዚአብሔርን እኔ ዛሬ ለእርሱ እገለጣለሁ አለው። አብድዩም ሄዶ አክዓብን ተገናኘው፣ ነገረውም። አክዓብም ሮጦ ሄዶ ኤልያስን ተገናኘው። አክዓብም ኤልያስን ባየው ጊዜ አክዓብ ኤልያስን እስራኤልን የምትገለባብጥ አንተ ነህን? አለው። ኤልያስም እግዚአብሔርን ትታችሁ በኣሊምን የተከተላችሁ አንተና የአባትህ ቤት ናችሁ እንጂ እኔስ እስራኤልን አልገለባብጥም አለው። አሁንም ወደ እስራኤል ሁሉ ልከህ 450 ነቢያት ሐሰትን 400 የማምለኪያ ዐፀድ ነቢያትን ወደ እኔ ወደ ቀርሜሎስ ተራራ ሰብስብ አለው። አክዓብም ወደ እስራኤል ልጆች ሁሉ ልኮ ነቢያቱን ሁሉ ወደ ቀርሜሎስ ተራራ ሰበሰባቸው። ኤልያስም ወደ ሕዝቡ ሁሉ ቀርቦ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉ፣ በኣልም አምላክ ቢሆን እርሱን ተከተሉ አለ። ሕዝቡም አንዲት ቃል አልመለሱለትም። ኤልያስም ሕዝቡን አለ፣ ከእግዚአብሔር ነቢያት አንድ እኔ ብቻ ቀርቻለሁ። የበኣል ነቢያት ግን 450 ሰዎች ናቸው። የማምለኪያ ዐፀድ ነቢያትም 400 ናቸው። ሁለት ወይፈኖችን ይስጡን፣ እነርሱም አንድ ወይፈን ይምረጡ፣ እየብልቱም ይቁረጡት፣ በእንጨትም ላይ ያኑሩት፣ በበታቹም እሳት አይጨምሩ። እኔም ሁለተኛውን ወይፈን አዘጋጃለሁ፣ በእንጨቱም ላይ አኖረዋለሁ፣ በበታቹም እሳት አልጨምርም። እናንተም የአምላካችሁን ስም ጥሩ፣ እኔም የፈጣሪን የእግዚአብሔርን ስም እጠራለሁ። ሰምቶም በእሳት የሚመልስ አምላክ እርሱ አምላክ ይሁን። ሕዝቡም ሁሉ ይህ ነገር መልካም ነው ብለው መለሱ። ኤልያስም የበኣልን ነቢያት እናንተ ብዙዎች ናችሁና አስቀድማችሁ አንድ ወይፈን ምረጡና አዘጋጁ፣ የአምላካችሁንም ስም ጥሩ፣ በበታችሁም እሳት አትጨምሩ አላቸው። የተሰጣቸውን ወይፈንም ወስዶ አዘጋጁ። ከጠዋትም እስከ ቀትር ድረስ በኣል ሆይ ስማን እያሉ የበኣልን ስም ጠሩ። ድምፅም አልነበረም፣ የሚመልስም አልነበረም። የሰሩትን መሠዊያ እያነከሱ ይዞሩ ነበር። በቀትርም ጊዜ ቴስብያዊው ኤልያስ አምላክ ነውና በታላቅ ቃል ጩኹ፣ ምናልባት ይጫወት ይሆናል ወይም አሳብ ይዞት ይሆናል ወይም ተኝቶ እንደሆነ መቀስቀስ ያስፈልገዋል እያለ ይዘባበትባቸው ጀመር። በታላቅም ቃል ይጮኹ ጀመር። እንደ ልማዳቸውም ደማቸው እስኪፈስ ድረስ ገላቸውን በጦርና በሰይፍ ይቧጭሩ ነበር። እስከ ሰርክም ድረስ ትንቢት ይናገሩ ነበር። ድምፅም አልነበረም፣ የሚመልስና የሚያደምጥም አልነበረም። ከዚህም በኋላ መሥዋዕት በሚያደርግበት ጊዜ ኤልያስ ነቢያተ ሐሰትን እንግዲህስ ወዲያ በቃችሁ፣ ወግዱ፣ ሂዱም፣ እኔም መሥዋዕቴን እሠዋለሁ አላቸው። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል እንደደረሰለት እንደ እስራኤል ልጆች ነገድ ቁጥር 12 ድንጋዮችን ወሰደ። ድንጋዮችንም በእግዚአብሔር ስም መሠዊያ አድርጎ ሠራቸው። የፈረሰውንም መሠዊያ አደሰ። በመሠዊያውም ዙሪያ 2 መስፈር ያህል የሚይዝ ጉድጓድ ቆፈረ። በሠራውም መሠዊያ ላይ እንጨቱን ደረደረ። ወይፈኑንም በብልቱ በብልቱ ቆረጠ፣ በእንጨቱም ላይ አኖረ። 4 ጋን ውሃ አምጡልኝ፣ በሚቃጠለው መሥዋዕትና በእንጨቱ ላይም አፍስሱ አለ። እነርሱም እንዲሁ አደረጉ። ደግሞም ድገሙ አለ። እነርሱም ደገሙ። እርሱም ሦስተኛ አድርጉ አለ። ሦስተኛም አደረጉ። ውሃውም በመሠዊያው ዙሪያ ፈሰሰ። ደግሞም ጉድጓዱን በውሃ ሞላው። ነቢዩ ኤልያስም ወደ ሰማይ አቅንቶ ጮኸ፣ እንዲህም አለ፦ አቤቱ የአብርሃምና የይስሐቅ የእስራኤልም አምላክ ሆይ ስማኝ። ጌታዬ ሆይ ዛሬ በእሳት ስማኝ። አንተ በእስራኤል ላይ አምላክ እንደሆንህ እኔም ባሪያህ እንደሆንሁ ይህንም ሥራ ስለ አንተ እንዳደረግሁ እነዚህ ሕዝቦች ይወቁ። አንተ አቤቱ አምላክ እንደሆንህ ልባቸውንም ደግሞ እንደመለስህ ይህ ሕዝብ ያውቁ ዘንድ ስማኝ፣ አቤቱ ስማኝ አለ። እሳትም ከሰማይ ከእግዚአብሔር ዘንድ ወረደች፣ የሚቃጠለውን መሥዋዕት እንጨቱንም ድንጋዮቹንም በላች፣ በጉድጓዱም ውስጥ ያለውን ውሃ አፈሩንም ላሰች። ሕዝቡም ሁሉ ያን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር በእውነት እርሱ አምላክ ነው፣ እግዚአብሔር እርሱ አምላክ ነው አሉ። ኤልያስም ሕዝቡን የበኣልን ነቢያት ያዙ፣ ከእነርሱም አንድ ሰውስ እንኳ የሚያመልጥ አይኑር አላቸው። ያዟቸውም። ኤልያስም ወደ ቂሶን ወንዝ ወስዶ በዚያ እየወጋ ጣላቸው። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላና ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ። ፊቱንም በጉልበቱ መካከል አቀርቅሮ በግንባሩ ወደ ምድር ተደፋ። ብላቴናውንም ወጥተህ ወደ ባህሩ ተመልከት አለው። ብላቴናውም ተመልክቶ ምንም የለም አለ። ኤልያስም ሰባት ጊዜ ተመላለስ አለው። ብላቴናውም ሰባት ጊዜ ተመላለሰ። በሰባተኛውም ጊዜ እነሆ የሰው ጫማ የምታህል ትንሽ ደመና ከባሕር ውሃ ቋጥራ ስትወጣ አየሁ አለ። እርሱም ወጥተህ አክዓብን ዝናብ እንዳይዝህ ሰረገላህን ጭነህ ውረድ በለው አለ። ወዲያ ወዲህም እስኪመላለስ ድረስ ሰማዩ በደመናና በነፋስ ጨለመ፣ ትልቅም ዝናብ ዘነበ። አክዓብም በሰረገላ ተቀምጦ እያለቀሰ ወደ ኢይዝራኤል ሄደ። የእግዚአብሔርም እጅ በኤልያስ ላይ ነበረች። ወገቡንም ታጥቆ ወደ ኢይዝራኤል እስኪገባ ድረስ በአክዓብ ፊት ይሮጥ ነበር። አንደኛ ነገሥት ምዕራፍ 19። አክዓብም ኤልያስ ያደረገውን የሐሰት ነቢያትንም ሁሉ በሰይፍ እንደገደላቸው ለሚስቱ ለኤልዛቤል ነገራት። ኤልዛቤልም አንተ ኤልያስ ከሆንህ እኔም ኤልዛቤል ከሆንሁ ነገ በዚህ ጊዜ ሰውነትህን ከእነዚህ እንዳንዱ ሰውነት ባላደርጋት አማልክት እንዲህ ያድርጉብኝ እንዲህም ይግደሉኝ ብላ ወደ ኤልያስ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከደድሆ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በደድሆውም ዛፍ በታች ተኛ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ከዚህ በኋላ ኤልያስ ተነስቶ እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም በበላው የምግብ ኃይል እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለው ዋሻ ገባ፣ በዚያም አደረ። እነሆም ኤልያስ ሆይ ምን አመጣህ የሚል የእግዚአብሔር ቃል ወደ እርሱ መጣ። ኤልያስም ሁሉን ለሚገዛ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችህንም አፍርሰዋልና፣ ነቢያትህንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም አለ ነገ ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም። እነሆም እግዚአብሔር በዚያ አለፈ። በእግዚአብሔርም ፊት ትልቅና ብርቱ ነፋስ ተራሮቹን ሰነጠቀ፣ አለቶቹንም ሰባበረ። እግዚአብሔር ግን በነፋሱ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን ከምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔርም በእሳቱ ውስጥ አልነበረም። ከእሳቱም በኋላ እንደ ፉጨት ያለ ቀጭን ድምፅ ሆነ። በዚያም እግዚአብሔር ነበረ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆም ኤልያስ ሆይ ወደዚህ ለምን መጣህ የሚል ቃል ወደ እርሱ መጣ። እርሱም ሁሉን ለሚገዛ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችህንም አፍርሰዋልና፣ ነቢያትህንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እግዚአብሔርም አለው ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው። በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው። በፋንታህም ነቢይ ይሆን ዘንድ የአቤል ማሆላን ሰው የሳፋጥን ልጅ ኤልሳን ቅባው። ከአዛሄልም ሰይፍ የሚያመልጠውን ሁሉ ኢዩ ይገድለዋል፣ ከኢዩም ሰይፍ የሚያመልጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸውም ያልሳሙትን ሁሉ 7,000 ሰዎች ለእኔ አስቀራለሁ። ከዚያም ሄደ፣ የሳፋጥንም ልጅ ኤልሳዕን በ12 ጥማድ በሬዎች ሲያርስ እርሱም ከ12ኛው ጋር ሆኖ አገኘው። ኤልያስም ወደ እርሱ አልፎ መጎናጸፊያውን ጣለበት። ኤልሳዕም በሬዎቹን ተወ፣ ኤልያስንም ተከትሎ ሄደ። አባቴንና እናቴን እስማቸው ዘንድ እባክህ ተወኝ፣ ከዚያም በኋላ እከተልሃለሁ አለው። እርሱም ሂድና ተመለስ፣ ምን አድርጌልሃለሁ አለው። ከእርሱም ዘንድ ተመልሶ ሁለቱን በሬዎች ወስዶ አረዳቸው። ሥጋቸውንም በበሬዎቹ ዕቃ ቀቀለው፣ ለሕዝቡም ሰጣቸው፣ በሉም። እርሱም ተነስቶ ኤልያስን ተከትሎ ሄደ፣ ያገለግለውም ነበር። አንደኛ ነገሥት ምዕራፍ 20። ለኢይዝራኤላዊው ለናቡቴ በሰማርያ ንጉሥ በአክዓብ ቤት አጠገብ የወይን ቦታ ነበረው። አክዓብም ናቡቴን በቤቴ አቅራቢያ ነውና የአትክልት ቦታ አደርገው ዘንድ የወይን ቦታህን ስጠኝ፣ ስለ እርሱም ከእርሱ የተሻለ የወይን ቦታ እሰጥሃለሁ፣ ወይም ብትወድ ዋጋውን ወርቅ እሰጥሃለሁ ብሎ ተናገረው። ናቡቴም አክዓብን የአባቶቼን ርስት እሰጥህ ዘንድ እግዚአብሔር አያምጣብኝ አለው። አክዓብም አዝኖ ሄደ፣ በአልጋውም ላይ ተኝቶ ፊቱን ተሸፋፈነ፣ እንጀራንም አልበላም።
ሚስቱም ኤልዛቤል ወደ እርሱ ገብታ ምን ያሳዝንሃል? እንጀራስ የማትበላ ምን ሆነሃል? አለችው። እርሱም ኢይዝራኤላዊውን ናቡቴን የወይንህን ቦታ በገንዘብ ስጠኝ ወይም ብትወድድ በፋንታው ሌላ የወይን ቦታ እሰጥሃለሁ ብዬ ተናገርሁት። እርሱ ግን የአባቶቼን ርስት አልሰጥህም ስላለኝ ነው አላት። ሚስቱ ኤልዛቤልም አሁንም አንተ የእስራኤል ንጉሥ ሆነህ እንደዚህ ታደርጋለህን? ተነሳ፣ እንጀራንም ብላ፣ ራስህንም አጽና፣ ልብህም ደስ ይበላት፣ የኢይዝራኤላዊውንም የናቡቴን የወይን ቦታ እሰጥሃለሁ አለችው። በአክዓብም ስም ደብዳቤ ጻፈች፣ በማኅተሙም አተመችው። በከተማው ወደ ነበሩትና ከናቡቴም ጋር ወደ ተቀመጡት ሽማግሌዎችና አለቆች ደብዳቤውን ላከች። የዛች ደብዳቤም ቃል እንዲህ ይላል። ጾምን ጹሙ፣ ናቡቴንም በሕዝቡ መካከል በከፍተኛ ቦታ አስቀምጡት። ሁለት የሐሰት ምስክሮችንም በፊቱ አስቀምጡና እግዚአብሔርንና ንጉሡን ሰድቧል ብለው ይመስክሩበት። አውጥታችሁም እስኪሞት ድረስ በድንጋይ መታችሁ ግደሉት። በከተማውም የተቀመጡት የከተማው ሰዎችና ሽማግሌዎች አለቆችም ኤልዛቤል እንዳዘዘቻቸውና ወደ እነርሱ በተላከው ደብዳቤ እንደተጻፈው እንዲሁ አደረጉ። የጾም አዋጅም ነገሩ። ናቡቴንም በሕዝቡ ፊት በከፍተኛ ቦታ አስቀመጡት። ሁለቱም የዓመፅ ልጆች የሆኑ ሰዎች ገብተው በፊቱ ቆሙ። እግዚአብሔርንና ንጉሡን ሰድበሃል ብለው መሰከሩበት። የዚያ ጊዜም ከከተማ አውጥተው በድንጋይ ደብድበው ገደሉት። ወደ ኤልዛቤልም ናቡቴ በድንጋይ ተደብድቦ ሞተ ብለው ላኩ። ኤልዛቤልም በሰማች ጊዜ አክዓብን ናቡቴ ሞቷል እንጂ በሕይወት አይደለምና በገንዘብ ይሰጥህ ዘንድ እምቢ ያለውን የኢይዝራኤላዊውን የናቡቴን የወይን ቦታ ተነስተህ ውረስ አለችው። አክዓብም ኢይዝራኤላዊው ናቡቴ እንደሞተ በሰማ ጊዜ ወደ ኢይዝራኤላዊው ወደ ናቡቴ ወይን ቦታ ሊወርሰው ተነስቶ ወረደ። እግዚአብሔርም ቴስብያዊው ኤልያስን እንዲህ አለው፣ ተነስተህ በሰማርያ የሚኖረውን የእስራኤልን ንጉሥ አክዓብን ትገናኝ ዘንድ ውረድ። እነሆ ይወርሰው ዘንድ በወረደበት በናቡቴ ወይን ቦታ ውስጥ አለ። እንዲህ ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ ናቡቴን ገድለህ ወረስኸው። ስለዚህም ደግሞ እግዚአብሔር እንዲህ ይላል፣ ጅቦችና ውሾች የናቡቴን ደም በላሱበት ስፍራ ያንተን ደም ደግሞ ውሾች ይልሱታል፣ አመንዝራዎችም በደም ይታጠባሉ ብለህ ንገረው። አክዓብም ኤልያስን ጠላቴ ሆይ አገኘኸኝን? አለው። እርሱም እንዲህ ብሎ መለሰለት፣ አግኝቼሃለሁ፣ ታስቆጣው ዘንድ በእግዚአብሔር ፊት ክፉ አድርገሃልና እግዚአብሔር እንዲህ ይላል፣ እነሆ ክፉ ነገር አመጣብሃለሁ፣ እሳትን ከኋላህ አነዳለሁ፣ አጥር ተጠግቶ እስከሚሸና ድረስ የአክዓብን ዘር አጠፋዋለሁ። በእስራኤል ውስጥ ያሉትንም የሌሉትንም እነቅላለሁ። በሥራህም አስቆጥተኸኛልና እስራኤልንም አስተሃልና ቤትህን እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። እግዚአብሔርም እንዲህ ብሎ ተናገረ። በኢይዝራኤል ቅጥር አጠገብ ኤልዛቤልን ውሾች ይበሉታል። ከአክዓብም ወገን በከተማይቱ ውስጥ የሞተውን ውሾች ይበሉታል፣ በሜዳውም የሞተውን የሰማይ ወፎች ይበሉታል። ነገር ግን አክዓብ በእግዚአብሔር ፊት ክፉን ያደርግ ዘንድ ራሱን ሸጠ፣ ሚስቱ ኤልዛቤል አስተዋለችና። እግዚአብሔር ከእስራኤል ልጆች ፊት ያጠፋቸው አሞራውያን እንደሰሩት ሁሉ ጣዖትን በመከተል እጅግ ርኩስ ነገርን ሰራ። አክዓብም ይህን ቃል በሰማ ጊዜ ከእግዚአብሔር ፊት የተነሳ ደነገጠ፣ ልብሱንም ቀደደ፣ እያለቀሰም ሄደ። በሰውነቱም ላይ ማቅ ለበሰ፣ ጾመም። ኢይዝራኤላዊው ናቡቴንም በገደለበት ቀን ደግሞ ማቅ ለብሶ ነበር። የእግዚአብሔርም ቃል ስለ አክዓብ ወደ ባሪያው ወደ ኤልያስ መጣ። እግዚአብሔርም አለው፣ አክዓብ በፊቴ እንደደነገጠ አየህን? በፊቴ በልጁ ዘመን በቤቱ ላይ ክፉ ነገር አመጣለሁ እንጂ በእርሱ ዘመን ክፉ ነገር አላመጣም። አንደኛ ነገሥት ምዕራፍ 21። የሶርያም ንጉሥ ወልደ አዴር ሰራዊቱን ሁሉ ሰበሰበ፣ ወጥቶም ሰማርያን ከበባት፣ እየጠበቃቸውም ተቀመጠ። ከእርሱም ጋር 32 ነገሥታት ነበሩ፣ ፈረሶችና ሰረገሎችም ነበሩ። ወጥተውም ሰማርያን ከበቧት፣ ወጓትም። ወደ ከተማው ወደ እስራኤልም ንጉሥ ወደ አክዓብ እንዲህ ብሎ ላከ። ወልደ አዴር እንዲህ ይላል፣ ብርህና ወርቅህ የኔ ነው፣ ሚስቶችህና ልጆችህም የኔ ናቸው። ንጉሡ አክዓብም መልሶ ጌታዬ ሆይ አንተ እንዳልህ እኔ ያንተ ነኝ፣ ለእኔም የሆነው ሁሉ ያንተ ነው አለ። ደግሞ መልእክተኞች ተመልሰው መጥተው እንዲህ አሉት፣ ወልደ አዴር እንዲህ ይላል፣ ቀድመህ ብርህንና ወርቅህን ሚስቶችህንና ልጆችህንም ላክልኝ ብዬ ልኬብህ ነበር። ይህ ካልሆነ ነገ በዚህ ጊዜ አገልጋዮችን እልክብሃለሁ፣ ቤትህንም የአገልጋዮችህንም ቤቶች ይበረብራሉ። ለዓይናቸው ደስ ያሰኛቸውን ሁሉና በእጃቸው የዳሰሱትንም ሁሉ ይወስዳሉ። የእስራኤልም ንጉሥ የሀገሩን አለቆች ሁሉ ጠርቶ ተመልከቱ፣ ይህም ሰው ክፉ እንዲሻ እዩ። ስለ ሚስቶቼ ስለ ወንዶች ልጆቼና ሴቶች ልጆቼ ላከብኝ፣ ብሬንና ወርቄን ግን አልከለከልሁትም አላቸው። አለቆችና ሕዝቡም ሁሉ እምቢ በለው እሽም አትበለው አሉት። ለወልደ አዴር መልእክተኞችም ለጌታችሁ ለእኔ አገልጋይህ በመጀመሪያ የላክብኝን ሁሉ አድርጋለሁ፣ ይህን ነገር ግን አደርገው ዘንድ አይቻለኝም በሉት አላቸው። መልእክተኞችም ተመልሰው ይህን ነገር ነገሩት። ዳግመኛም ወልደ አዴር እንዲህ ብሎ ወደ እርሱ ላከ። ሕዝቤና ሰራዊቴ ሁሉ ሀገርህን ሰማርያን ባያጠፉት የቀበሮም ማደሪያ ቢያደርጉት አማልክት እንዲህ ያደርጉብኝ እንዲህም ይግደሉኝ። የእስራኤልም ንጉሥ መልሶ ይሁን፣ ይህ ጎባጣ እንደ ቀና አይመካ ብሎ መለሰ። ከዚህም በኋላ ይህን ነገር በሰማ ጊዜ አብረውት ካሉት ከነገሥታቱ ሁሉ ጋር በድንኳን ውስጥ ይጠጣ ነበር። አገልጋዮቹንም ከተማውን እጠሩት አላቸው። እነርሱም በከተማይቱ ትይዩ ተሰለፉ። እነሆም አንድ ነቢይ ወደ እስራኤል ንጉሥ ወደ አክዓብ መጥቶ እግዚአብሔር እንዲህ ይላል፣ ይህም ብዙ ሕዝብ ሁሉ ታያለህን? እነሆ ዛሬ በእጅህ አሳልፌ እሰጣቸዋለሁ። እንግዲህ እኔም እግዚአብሔር እንደሆንሁ ታውቃለህ አለው። አክዓብም በምን አውቃለሁ አለ። እርሱም እግዚአብሔር እንዲህ ይላል፣ በአውራጃዎቹ አለቆች ጎልማሶች አለ። አክዓብም ውጊያውን ማን ይጀምራል አለ። እርሱም አንተ አለው። አክዓብም የአውራጃዎቹን አለቆች ጎልማሶች ቆጠረ፣ 232ም ሆኑ። በእነርሱም በኋላ ሕዝቡን ሁሉ የእስራኤልን ልጆች ሁሉ ቆጠረ፣ 7,000ም ሆኑ። ቀትርም በሆነ ጊዜ ወጡ። ወልደ አዴርም በማቅ ድንኳን ውስጥ ጠጥቶ ሰክሮ ነበር። የሚረዱት 32 ነገሥታትም አብረውት ነበሩ። የአውራጃዎቹም አለቆች ጎልማሶች አስቀድመው መጥተው ለሶርያ ንጉሥ ለወልደ አዴር እነሆ ሰዎች ከሰማርያ መጡ ብለው ነገሩት። እርሱም ለሰላም መጥተው እንደሆነ በሕይወታቸው ያዟቸው፣ ለውጊያ መጥተው እንደሆነ ግን ተዋጓቸው አለ። እነዚህም የአውራጃዎች አለቆች ጎልማሶች ከከተማይቱ ወጡ፣ ሰራዊትም ተከተላቸው። ሁሉም እያንዳንዱ በፊቱ የነበረውን ሰው ገደለ፣ ደጋግመውም ገደሉ። ከዚህም በኋላ ሶርያውያን ሸሹ፣ እስራኤልም አሳደዷቸው። የሶርያ ንጉሥ ወልደ አዴርም በፈጣን ፈረስ አመለጠ። የእስራኤልም ንጉሥ ወጥቶ ፈረሶቹንና ሰረገሎቹን ያዘ። ሶርያውያንም በታላቅ አገዳደል ገደላቸው። ሶርያውያንንም ነው በታላቅ አገዳደል ገደላቸው። አንድ ነቢይም ወደ እስራኤል ንጉሥ መጥቶ የሶርያ ንጉሥ ወልደ አዴር በሚመጣው ዓመት ይመጣብሃልና በርታ፣ የምታደርገውንም እወቅ አለው። የሶርያም ንጉሥ አገልጋዮች እንዲህ አሉት፣ የእስራኤል አምላክ የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም። ስለዚህ በርትተውብን ነበር። ነገር ግን በሜዳ ብንዋጋቸው ድል እናደርጋቸው ነበር። ይህንም የምነግርህን ነገር አድርግ። ወደ ቤታቸው ይመለሱ ዘንድ እኒህን ነገሥታት አሰናብታቸው፣ በፋንታቸውም አለቆችን ሹም። ሌሎች ሰራዊትን እናመጣልሃለን። አንተም ቀድሞ በሞቱብህ ሰራዊት ምትክ ሹም። ፈረሱን በፈረስ ፋንታ፣ ሰረገላውን በሰረገላ ፋንታ ለውጥ። በሜዳውም እንዋጋቸዋለን፣ ድልም እናደርጋቸዋለን። እርሱም ምክራቸውን ሰማ፣ እንዲሁም አደረገ። ከዚህም በኋላ በዓመቱ ወልደ አዴር ሶርያውያንን ቆጠራቸው። ከእስራኤልም ጋር ይዋጋ ዘንድ ወደ አፌቅ ወጣ። የእስራኤልም ልጆች ተቆጠሩ፣ ሊገጥሟቸውም ወጡ። የእስራኤልም ልጆች እንደ ሁለት ትናንሽ የፍየል መንጋዎች ሆነው በፊታቸው ሰፈሩ። ሶርያውያን ግን ምድርን ሞልተዋት ነበር። የእግዚአብሔርም ሰው መጥቶ የእስራኤልን ንጉሥ እግዚአብሔር እንዲህ ይላል፣ ሶርያውያን የእስራኤል አምላክ እግዚአብሔር የተራሮች አምላክ ነው እንጂ የሸለቆ አምላክ አይደለም ብለዋልና ይህን ታላቅ ሰራዊት ሁሉ በእጅህ አሳልፌ እሰጠዋለሁ፣ እኔም እግዚአብሔር እንደሆንኩ ታውቃለህ አለው። እነዚህም በእነዚያ ትይዩ 7 ቀን ያህል ሰፈሩ። በሰባተኛውም ቀን ተጋጠሙ። የእስራኤልም ልጆች ከሶርያውያን በአንድ ቀን 100,000 እግረኛ ገደሉ። የቀሩትም ወደ አፌቅ ወደ ከተማይቱ ውስጥ ሸሹ። ቅጥሩም በቀሩት በ27,000 ሰዎች ላይ ወደቀ። ወልደ አዴርም ሸሽቶ ወደ ከተማይቱ ወደ እልፍኙ ውስጥ ገባ። እርሱም ለአገልጋዮቹ እነሆ የእስራኤል ነገሥታት መሐሪዎች ነገሥታት እንደሆኑ አውቃለሁ። በወገባችን ማቅ እንታጠቅ፣ በራሳችንም ገመድ እንጠምጥም፣ ወደ እስራኤልም ንጉሥ እንሂድ፣ ምናልባት ሰውነታችንን ያድናት ይሆናል አላቸው። ወገባቸውንም በማቅ ታጠቁ፣ በራሳቸውም ገመድ ጠመጠሙ። ወደ እስራኤልም ንጉሥ ገብተው ባሪያህ ወልደ አዴር ሰውነታችንን አድነን አለህ አሉት። እርሱም ገና በሕይወት አለን ወንድሜ ነው አለ። ሰዎችም የደግ ምልክት አደረጉትና ቃሉን ከአፉ ተቀብለው ወንድምህ ወልደ አዴር አለ አሉት። እርሱም ሂዱና አምጡት አለ። ወልደ አዴርም ወደ እርሱ መጣ፣ በሰረገላውም ላይ አስቀመጠው። ወልደ አዴርም አባቴ ከአባቴ የወሰዳቸውን ከተሞች እመልስልሃለሁ፣ አባቴ በሰማርያ እንዳደረገ አንተም በደማስቆ መንገድ ታደርጋለህ አለው። አክዓብም እኔም በዚህ ቃል ኪዳን እሰድሃለሁ አለ። ከእርሱም ጋር ቃል ኪዳን አድርጎ ሰደደው። ከነቢያትም ልጆች አንድ ሰው መጥቶ በእግዚአብሔር ቃል ባልንጀራውን ግደለኝ አለው። ሰውየውም ይገድለው ዘንድ እምቢ አለ። እርሱም የእግዚአብሔርን ቃል መስማት እምቢ ብለሃልና እነሆ ከኔ ተለይተህ በሄድክ ጊዜ አንበሳ ይገድልሃል አለው። ከእርሱም ተለይቶ በሄደ ጊዜ አንበሳ አግኝቶ ገደለው። ደግሞም ሌላ ሰው አግኝቶ ግደለኝ አለው። ሰውየውም መታው፣ በመምታቱም አቆሰለው። ነቢዩም ሄዶ በመንገድ አጠገብ ንጉሡን ጠበቀው፣ ዓይኖቹንም በቀጸላው ሸፈነ። ንጉሡም ባለፈ ጊዜ ወደ እርሱ ጮኸ። ባሪያህ ወደ ሰልፍ መካከል ወጣ፣ እነሆም አንድ ሰው ፈቀቅ ብሎ ወደ እኔ መጣ። አንድ ሰውም አመጣና ይህን ሰው ጠብቅ፣ ቢኮበልልም ነፍስህ በነፍሱ ፋንታ ትሆናለች፣ ወይም አንድ መክሊት ብር ትከፍላለህ አለኝ። ከዚህም በኋላ አገልጋይህ ወዲህና ወዲያ ሲመለከት ጠፋ አለው። የእስራኤልም ንጉሥ ፍርድህ እንዲህ ይሆናል፣ አንተ ፈርደኸዋል አለው። ፈጥኖም ቀጸላውን ከዓይኑ አነሳ። የእስራኤልም ንጉሥ ከነቢያት ወገን እንደሆነ አወቀው። ያም ነቢይ እግዚአብሔር እንዲህ ይላል፣ እኔ እርም ያልሁትን ሞትም የሚገባውን ሰው ከእጅህ አውጥተሃልና ነፍስህ በነፍሱ ፋንታ ሕዝብህም በሕዝቡ ፋንታ ይሆናሉ አለው። የእስራኤልም ንጉሥ አዝኖና ተክዞ ወደ ሰማርያ ሄደ። አንደኛ ነገሥት ምዕራፍ 22። በሰማርያም 3 ዓመት ተቀመጠ። በሶርያና በእስራኤልም መካከል ጦርነት አልነበረም። ከዚህም በኋላ በሦስተኛው ዓመት የይሁዳ ንጉሥ ኢዮሳፍጥ ወደ እስራኤል ንጉሥ ወረደ። የእስራኤልም ንጉሥ አገልጋዮቹን ሬማት ዘገለዓድ የእኛ እንደሆነች እኛም ከሶርያ ንጉሥ እጅ ሳንወስዳት ዝም እንዳልን ታውቃላችሁን? አላቸው። የእስራኤል ንጉሥም ኢዮሳፍጥን በሬማት ዘገለዓድ እንዋጋ ዘንድ ከእኔ ጋር ትዘምታለህን? አለው። ኢዮሳፍጥም ለእስራኤል ንጉሥ እኔ እንዳንተ ሕዝቤም እንደ ሕዝብህ ፈረሶችም እንደ ፈረሶችህ ናቸው አለው። የይሁዳ ንጉሥ ኢዮሳፍጥም የእስራኤልን ንጉሥ ወደ እግዚአብሔር ዛሬ ጠይቁልን አለው። የእስራኤልም ንጉሥ ነቢያቱን 400 የሚያህሉትን ሰዎች ሰበሰበ። የእስራኤል ንጉሥም ወደ ሬማት ዘገለዓድ ለሰልፍ ልሂድን ወይስ ልቅር አላቸው። እነርሱም እግዚአብሔር በንጉሥ እጅ አሳልፎ ይሰጣታልና ውጣ አሉት። ኢዮሳፍጥም የእስራኤልን ንጉሥ የእግዚአብሔርን ቃል እንጠይቀው ዘንድ የእግዚአብሔር ነቢይ በዚህ አይገኝምን? አለው። የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምንጠይቅበት የይምላ ልጅ ሚክያስ የሚባል አንድ ሰው አለ። ነገር ግን ክፉ እንጂ መልካም አይናገርልኝምና እጠላዋለሁ አለው። የይሁዳ ንጉሥ ኢዮሳፍጥም ንጉሥ እንዲህ አይበል አለ። የእስራኤልም ንጉሥ አንዱን ጃንደረባ ጠርቶ የይምላን ልጅ ሚክያስን ፈጥነህ ጥራው አለው። የእስራኤል ንጉሥ አክዓብና የይሁዳ ንጉሥ ኢዮሳፍጥም ከጦር መሳሪያቸው ጋር በሰማርያ በር መግቢያ አጠገብ በአደባባይ በዙፋኖቻቸው ላይ ተቀምጠው ነበር። ነቢያቱም ሁሉ በፊታቸው ትንቢት ተናገሩ። የካህና ልጅ ሴዴቅያስም የብረት ቀንዶች ሰርቶ እግዚአብሔር እንዲህ ይላል፣ እስኪጠፉ ድረስ በእነዚህ ቀንዶች ሶርያውያንን ትወጋቸዋለህ አለ። ነቢያትም ሁሉ እንዲህ ብለው ትንቢት ተናገሩ። ወደ ሬማት ዘገለዓድ ዝመት፣ እግዚአብሔርም ይረዳሃል፣ ሶርያውያንንና ንጉሣቸውንም በእጅህ አሳልፎ ይሰጣቸዋል። ሚክያስንም ሊጠራ የሄደ መልእክተኛ እነሆ ነቢያት ሁሉ በአንድ አፍ ሆነው ለንጉሡ መልካምን ይናገራሉ፣ ቃልህም እንደ ቃላቸው እንዲሆን መልካም እንድትናገር እለምንሃለሁ አለው። ሚክያስም ሕያው እግዚአብሔርን እግዚአብሔር የሚነግረኝን እርሱን እናገራለሁ አለ። ወደ ንጉሡም ደረሰ። ንጉሡም ሚክያስ ሆይ ወደ ሬማት ዘገለዓድ ለሰልፍ እንሂድን ወይስ እንቅር አለው። እርሱም ውጣና ተከናወን፣ እግዚአብሔርም በንጉሡ እጅ አሳልፎ ይሰጣታል ብሎ መለሰለት። ንጉሡም በእግዚአብሔር ስም እውነት ትነግረኝ ዘንድ ስንት ጊዜ አምልሃለሁ አለው። እርሱም እንዲህ አይደለም፣ እስራኤል ሁሉ ጠባቂ እንደሌላቸው በጎች በተራሮች ላይ ተበትነው አየሁ። እግዚአብሔርም አለ፣ እግዚአብሔር የእነዚህ አምላክ አይደለምን? እያንዳንዱ በሰላም ወደ ቤቱ ይመለስ። የእስራኤልም ንጉሥ የይሁዳ ንጉሥ ኢዮሳፍጥን ክፉ እንጂ መልካም እንደማይናገርልኝ አላልሁምን? አለው። ሚክያስም አለ፣ እንዲህ አይደለም፣ የእግዚአብሔርን ቃል የሰማሁት እኔ አይደለሁምን? እንዲህ አይደለም፣ እግዚአብሔር በዙፋኑ ተቀምጦ የሰማይም ሰራዊት ሁሉ በቀኙና በግራው ቆመው አየሁ። እግዚአብሔርም ወጥቶ በሬማት ዘገለዓድ ይወድቅ ዘንድ አክዓብን የሚያሳስት ማን ነው አለ። አንዱም እንዲህ ያለ ነገር፣ ሌላውም እንዲያ ያለ ነገር ተናገረ። መንፈስም ወጣ፣ በእግዚአብሔርም ፊት ቆሞ እኔ አስተዋለሁ አለ። እግዚአብሔርም በምን ታስተዋለህ አለው። እርሱም ወጥቼ በነቢያቱ ሁሉ አፍ ሐሰተኛ መንፈስ እሆናለሁ አለ። እግዚአብሔርም ማሳሳት ታሳስተዋለህ ይሆንልሃልም፣ ውጣ እንዲሁም አድርግ አለ። አሁንም እነሆ እግዚአብሔር በእነዚህ በነቢያትህ ሁሉ አፍ ሐሰተኛ መንፈስ አድርጓል። እግዚአብሔርም በላይህ ክፉ ተናግሮብሃል። የካህናም ልጅ ሴዴቅያስ ቀረበ። ሚክያስንም ጉንጩን በጥፊ መታውና ምን አይነት የእግዚአብሔር መንፈስ ነው የተናገረ አለው። ሚክያስም እነሆ በዚያ ቀን ልትሸሸግ ወደ ውስጠኛው እልፍኝ በሄድክ ጊዜ ታያለህ አለ። የእስራኤልም ንጉሥ ሚክያስን ውሰዱ፣ ወደ ከተማይቱም ሹም ወደ አሞን ወደ ንጉሡም ልጅ ወደ ኢዮአስ መልሳችሁ ንጉሡ እንዲህ ይላል፣ በደህና እስክመለስ ድረስ ይህን ሰው በግዞት አኑሩት፣ የመከራም እንጀራ መግቡት፣ የመከራም ውሃ አጠጡት በሏቸው አለ። ሚክያስም በሰላም ብትመለስ እግዚአብሔር በእኔ የተናገረ አይደለም አለ። ደግሞም አሕዛብ ሁሉ ሆይ ስሙኝ አለ። የእስራኤልም ንጉሥና የይሁዳ ንጉሥ ኢዮሳፍጥ ወደ ሬማት ዘገለዓድ ዘመቱ። የእስራኤልም ንጉሥ የይሁዳን ንጉሥ ኢዮሳፍጥን ልብሴን ለውጬ ወደ ሰልፍ እገባለሁ፣ አንተ ግን የእኔን ልብስ ልበስ አለው። የእስራኤልም ንጉሥ ልብሱን ለውጦ ወደ ሰልፍ ገባ። የሶርያም ንጉሥ 32ቱን የሰረገሎች አለቆች ከእስራኤል ንጉሥ በቀር ታናሽ ቢሆን ወይም ታላቅ ከማናቸውም ጋር አትዋጉ ብሎ አዝዞ ነበር። የሰረገሎች አለቆችም የይሁዳ ንጉሥ ኢዮሳፍጥን ባዩ ጊዜ በእውነት የእስራኤልን ንጉሥ ይመስላል አሉ። ይዋጉትም ዘንድ ከበቡት። ኢዮሳፍጥም ጮኸ። የሰረገሎች አለቆችም የእስራኤል ንጉሥ እንዳልሆነ ባዩ ጊዜ እርሱን ከማሳደድ ተመለሱ። አንድ ሰውም ቀስቱን ድንገት ገትሮ የእስራኤልን ንጉሥ በሳምባውና በደረቱ መካከል ወጋው። ሰረገለኛውንም መልሰህ ንዳ፣ ተወግቻለሁና ከሰልፍ ውስጥ አውጣኝ አለው። በዚያም ቀን ሰልፉ በረታ። ንጉሡም ከጠዋት እስከ ማታ በሶርያውያን ፊት በሰረገላው ላይ ተደግፎ ነበር። የቁስሉም ደም በሰረገላው ውስጥ ፈሰሰ። ማታም ሞተ። ፀሐይም በገባች ጊዜ አዋጅ ነጋሪው ወጥቶ ንጉሡ ሞቷልና እያንዳንዱ ወደ ከተማው እያንዳንዱም ወደ ሀገሩ ይሂድ ብሎ አዋጅ ነገረ። ወደ ሰማርያም መጡ። ንጉሡንም በሰማርያ ቀበሩት። ሰረገላውንም በሰማርያ ምንጭ አጠቡት። እግዚአብሔርም በነቢዩ አድሮ እንደተናገረ ውሾችና ጅቦች ደሙን ላሱት፣ አመንዝሮች ሴቶችን በደሙ ታጠቡበት። የቀረውም የአክዓብ ነገር ያደረገውም ነገር ሁሉ ከዝሆን ጥርስም የሠራው ቤት የሠራቸውም ከተሞች ሁሉ በእስራኤል ነገሥታት የታሪክ መጽሐፍ ተጽፈዋል። አክዓብም ከአባቶቹ ጋር አንቀላፋ፣ በእርሱም ፋንታ ልጁ አካዝያስ ነገሠ። የእስራኤል ንጉሥ አክዓብም በነገሰ በአራተኛው ዓመት የአሳ ልጅ ኢዮሳፍጥ በይሁዳ ላይ ነገሰ። ኢዮሳፍጥም መንገሥ በጀመረ ጊዜ የ35 ዓመት ጎበዝ ነበረ። በኢየሩሳሌምም 25 ዓመት ነገሰ። እናቱም አዙባ የተባለች የሴሜ ልጅ ነበረች። በአባቱም በአሳ መንገድ ሁሉ ሄደ፣ ከእርሱም ፈቀቅ አላለም። በእግዚአብሔርም ፊት ቅን አደረገ። ነገር ግን በኮረብቶቹ ላይ ያሉትን መስገጃዎችን አላራቀም። ሕዝቡም ገና በኮረብቶቹ ላይ ባሉት መስገጃዎች ይሰዋና ያጥን ነበር። ኢዮሳፍጥም ከእስራኤል ንጉሥ ጋር ታረቀ። የቀረውም የኢዮሳፍጥ ነገር ኃይሉም የሠራውም ሥራ ሁሉ እነሆ በይሁዳ ነገሥታት የታሪክ መጽሐፍ ተጽፏል። ከአባቱም ከአሳ ዘመን የቀረውን ርኩስ ሥራ ከምድር አጠፋ። በኤዶምያስም ንጉሥ አልነበረም፣ ሹሙም እንደ ንጉሥ ነበረ። ኢዮሳፍጥም ወደ አፌር ሄደው ወርቅ ያመጡ ዘንድ በተርሴስ መርከብን ሠራ። ነገር ግን መርከቢቱ በጋሲዮን ጋቤር ተሰብራለችና አልሄደችም። የአክዓብም ልጅ አካዝያስ ኢዮሳፍጥን አገልጋዮችህ ከአገልጋዮችህ ጋር በመርከብ ይሂዱ አለው። ኢዮሳፍጥ ግን አልወደደም። ኢዮሳፍጥም ከአባቶቹ ጋር አንቀላፋ፣ በአባቱም በዳዊት ከተማ ከአባቶቹ ጋር ተቀበረ። በእርሱም ፋንታ ልጁ ኢዮራም ነገሰ። በይሁዳም ንጉሥ በኢዮሳፍጥ በ17ኛው ዓመተ መንግሥት የአክዓብ ልጅ አካዝያስ በእስራኤል ላይ በሰማርያ መንገሥ ጀመረ። በእስራኤልም ላይ 2 ዓመት ነገሰ። በእግዚአብሔርም ፊት ክፉ አደረገ። በአባቱ በአክዓብ በእናቱም በኤልዛቤል መንገድ እስራኤልንም ባሳተው በናባጥ ልጅ በኢዮርብዓም መንገድ ሄደ። በኣሊምንም አመለከ፣ ሰገደላቸውም። ከእርሱም አስቀድሞ አባቶቹ እንዳደረጉት ሁሉ የእስራኤል አምላክ እግዚአብሔርን አስቆጣው። ሁለተኛ ነገሥት ይቀጥላል። ረድኤተ እግዚአብሔር አይለየን።